ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እኔ በጣም ደህና ነኝ። ዛሬ የዕለተ ረቡዕ ነሐሴ 15 12ኛ ወር 2016 ዓመተ ምህረት ወይንም እንደ ጎርጎሳውያን አቆጣጠር Wednesday 21 August 2024 አጫጭር ዕለታዊ መረጃዎችን ይዤ ወደ እናንተ መጥቻለሁ። ዘወትር እንደምታደርጉት ወደ ውስጥ ከመዝለቃችሁ በፊት like አድርጋችሁ ጀምሩ። Subscribe ያላደረጋችሁ subscribe አድርጉ። Subscribe ያደረጋችሁም ሌሎች subscribe እንዲያደርጉ የመወትወት ስራ እንድትሰሩ ባላችሁ የግንኙነት አውታር በፌስቡክ፣ ቴሌግራም፣ ሜሴንጀር፣ ዋትሳፕ በተለያዩ የግንኙነት አውታሮቻችሁ ፕሮግራማችን ተደራሽ እንዲሆን share እንድታደርጉ እንዲሁም ቢጨመር ቢቀነስ የመረጃ ክፍተትም ካለ ቢስተካከል የምትሉትን ወይንም በቀጣይ ብናየው ቢዳሰስ ቢፈተሽ የምትሉትን በአስተያየት መስጫ comment box ኡ ላይ እንድታስቀምጡ በታላቅ ትህትናና አክብሮት ጠይቃለሁኝ። እንግዲህ የመጀመሪያ ያው በምስጋና ልጀምር፣ አመስግኜ ልጀምር። በዛሬው ዕለት የአዲስ አበባ ከተማ አስተዳደር ልጇን በግፍ ለተነጠቀችው የሕፃን ሄበን እናት የመኖሪያ ቤት አበርክቷል። ከመኖሪያ ቤት ባለፈ ሌላም ሁለተኛ ልጅ አላት። የሕፃን ሄበን እናት ልጇን እንድታሳድግ አስተማማኝ ደህንነቱ በተጠበቀ ቦታ ሆና የልጇን የሄበንን ፍትህ እንድትጠይቅ ከሚደርስባት ስጋት አስተማማኝ ዋስትና የከተማ መስተዳደሩ በመስጠት በሙያዋ በሕክምና ሙያዋ ለ7 ዓመት አካባቢ የቀዶ ጥገና ረዳት ሆና ነው ነርስ ነች እናቷና በዛም እንድትሰራ በቅርብ በመኖሪያዋ በተሰጣት በመኖሪያ ቤት ቅርበት የስራ እድል አመቻችቷል። ይህንን እጅግ እጅግ በጣም አድርጌ ማመስገን እፈልጋለሁ ለክብርት ከንቲባዋም እንዲሁም ለካቢኔ አባላት። እና ዛሬ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤና የከተማ አስተዳደሩ ከፍተኛ አመራሮች የሄበንን እናት በማግኘት አጽናንተዋል። የመጀመሪያው እሱ ነው። በሀዘን ወቅት ሰው ሲቸግረው ሲከፋው ሰው በአጠገቤ የለም፣ ተገፍቻለሁ፣ ብቻዬን ቆሜያለሁ፣ ዙሪያዬ ገደል ነው ባለበት ወቅት አይዞህ አይዞሽ ማለት ያው እንግዲህ ሰዎች ነንና የተለያየ ሀዘን ደርሶብን እናቅ ይሆናልና በዚህ ሂደት የከተማ አስተዳደሩ ከንቲባ ክብርት ወይዘሮ አዳነች አቤቤ እና ከፍተኛ የካቢኔ አባላት አግኝተው አጽናንተዋታል። መበርታት አለብሽ፣ ቤት መቀመጥ የለብሽም፣ ለልጅሽም በመስራት አርአያ መሆን መቻል አለብሽ፣ ፍትህ መጠየቅ አለብሽ። የልጅሽ ፍትህ የአንቺ ብቻ አይደለም፣ የእኛም ጉዳይ ነው። ለባለፈው አንድ ዓመት ፍትህ ሳታገኝ ለቆየችው ሲስተር አበቅየለሽ የፍትህ ሂደቱን ለመከታተል ያለችበት ሁኔታ የተሻለ እንዲሆንላትና መሳደዱም ስለነበረ ተጋላጭነቷን ለመቀነስ እንዲመች የከተማ አስተዳደሩ አንድ የመንግስት መኖሪያ ቤት አበርክቶላታል። ከዚያም ባለፈ በሙያዋ በአዲስ አበባ ከተማ ውስጥ እንድትሰራ መመቻቸቱን ነው ከንቲባ አዳነች የገለጹት። የህፃን ሄበን ጉዳይ የሁላችንም ጉዳይ በመሆኑ ድርጅቱ ተገቢውን ፍትህ ማግኘቱ የሌሎችን ህፃናት ተጋላጭነት ለመቀነስ አስተዋጽኦ ያለው መሆኑን ከንቲባዋ አስታውሰው አስገንዝበው መሰል ጭካኔ የተሞላበት ድርጊት እንዳይደገም ሁሉም የማህበረሰብ ክፍል የአመለካከት ለውጥ እንዲመጣ፣ የህግ ክፍተቶች ካሉ መሻሻል እንዲኖርበት፣ ጉዳዩ ለአንድ ቤተሰብ ወይ ለአንድ ክፍል ለአንድ ህብረተሰብ ክፍል ለተጎጂዎች የሚስተው ብቻም ሳይሆን የጋራ ጉዳይ ነው ብለዋል። እኔ በዚህ ረገድ ክብርት ከንቲባዋን ይሄ ውሳኔ እንዲተላለፍ ማሳሰቢያም ለሰጡ ሀሳብም ላቀረቡ በሙሉ ማመስገን እፈልጋለሁ።
ሰውነት ማለት ይሄ ነው፣ ሰው መሆን ነው። እና ለሲስተር አበቅየለሽም እንዲሁ መጽናናትን እመኛለሁ በግሌ። ይሄ ነው እና በጣም touch ያደርጋል ነው፣ ይረብሻል። ግን እንዲሁ እግዚአብሔር መጽናናትን እንዲሰጣት እመኛለሁኝ እና ለከተማ አስተዳደሩ፣ ለከንቲባዋ፣ የስራ እድል ላመቻቹላትም እንግዲህ መቼም እግዚአብሔር ሐዘንንም ደስታንም ይሰጣል። መርሳት መሻር እንዲሆንላት በፍትህ እንድትካስ ምኞቴ ነው። እሱን ካልኩ እንግዲህ ሁለተኛው እዚሁ አዲስ አበባ ከተማ መስተዳድር ጋር ቆያለሁኝ። ምዕራፍ 2 የኮሪደር ልማት launch ተደርጓል። የመጀመሪያው እንግዲህ የምታስታውሱት የመጀመሪያ የኮሪደር ልማት በአራት አቅጣጫ ተከፍሎ ፒያሳ 4 ኪሎ፣ 4 ኪሎ ኬንያ ኤምባሲ፣ ያው እንግሊዝ ኤምባሲ መገናኛ የነበረው ነው። ሁለተኛው የሜክሲኮ ሳር ቤት የነበረው ነው። ሶስተኛ የመስቀል አደባባይ ቦሌ የነበረው ነው። አራተኛ መገናኛ ሲኤምሲ የነበረው ነው። Almost እነዚህ አካባቢዎች በመስተካከል ላይ ያለ ያ finishing አንዳንድ የማስተካከያ የእርማት ጉዳይ ካልሆነ በቀር ተጠናቀዋል። እነዚህ አሁን ተጨማሪ የኮሪደር ልማት phase 2 ወይ ቁጥር 2 ልንለው የምንችለው ማለት ነው ከሸገር ከተማ አስተዳደር ጋር በመቀናጀት የሚፈጸም ይሆናል። እንግዲህ የሸገር ከተማም በቢሊየን ገንዘብ መድቦ ዙሪያውን በሙሉ የሸገር ከተማ ለማገናኘት መንገዶችን እያሰራ ነው ያለው። ከዛ ባለፈ የሸገር ከተማ አስተዳደርም ለምሳሌ የጣፎ፣ የኮየ ፈጬ፣ የገላን፣ የቡራዩ እነዚህ በሙሉ የአዲስ አበባ ዙሪያ ያሉ ሱሉልታን ጨምሮ በዙሪያዋ የአዲስ አበባ ከተማ ዙሪያ ያሉት የራሳቸው የሆነ የኮሪደር ልማት እየተገበሩ ነው። ያ የኮሪደር ልማት ግን በተናጠል እንዳይሆን በጋራ merge ተደርጎ፣ which means ተናቦ ማለት ነው። ለምሳሌ የጣፎ ከዚህ መገናኛ ሲኤምሲ ተሰራ። ከሲኤምሲ ቀጥሎ እንግዲህ አያት አደባባይ ዘንድ ቀጥሎ ጣፎ ነው ያለው። የጣፎ ሲሰራ ከዚህ ጋር integrated ሆኖ የሚሰራበት ያው independent በጀት እንዳለ ሆኖ ማለት ነው። በዚህ መሰረት ሁለተኛው ምዕራፍ ግንባታ ተጀምሯል። ይሄ የመጀመሪያው ታስታውሳላችሁ። የከተማ አስተዳደሩ በድምር ወደ 48 ኪሎ ሜትር የሚሸፍን መንገድ፣ ከመንገዱ ባለፈ የህንፃዎችን ማደስ፣ የህፃናት፣ የወጣቶች፣ የአረጋውያን የእግረኛ መንገድ፣ የብስክሌት መንገድ፣ መናፈሻዎች ተሰርተዋል። በዛ ፕሮጀክቱ አካል ሆነው የማረፊያዎች ወይም መጸዳጃ ቤቶችም ተሰርተዋል። ለዛ ወደ 33 ቢሊዮን ብር ኮሪደር ልማት 33 ቢሊዮን ብር ወጪ ነው የሆነው። አሁን ደግሞ በሁለተኛው ምዕራፍ በአዲስ አበባ 43 ኪሎ ሜትር ርዝመት ያለው ሁለተኛው ምዕራፍ የኮሪደር ልማት ግንባታ በከተማዋ መግቢያ ቦታዎች አስቀድሜ እንደነገርኳችሁ ወይ የሸገር ዙሪያውን የሆነ በእነዚህ በመግቢያዎች ወይ በመውጫ ከሸገር አንጻር፣ ከሸገር ከተማ መስተዳድር አንጻር ወደ ከተማዋ መግቢያ፣ ከአዲስ አበባ ከተማ አንጻር ደግሞ በመውጫዋ እንደሚከናወን ነው የተገለጸው። በአጠቃላይ 43 ኪሎ ሜትር ርዝመት የሚኖረው የምዕራፍ 2 phase 2 ኮሪደር ልማቱ ቦሌን፣ ለሚኩራ፣ አቃቂ ቃሊቲ ክፍለ ከተሞች እንደሚያካትት በጥናት ሰነዱ ላይ መመልከቱን ከቢቢሲ የተገኘ መረጃ አለ። ከቢቢሲ መረጃ ባለፈ የከተማ አስተዳደሩን ሪፖርት ለማየት ተሞክሯል። እንግዲህ በቀጣይ የቡራዩንና የአዲሱ ገበያ፣ የቡራዩ፣ አዲሱ ገበያ፣ ሱሉልታ እነዚህ በጥናት ላይ ነው ያሉት ማለት ነው። So ዋና ዋና መንገዶችን የማስዋብ፣ የእግረኛ መንገድን የማስፋት፣ መዝናኛ ቦታዎችን የመገንባት እንዲሁም የመንገድ ዳር መብራትን፣ የቴሌኮሙኒኬሽን አገልግሎት፣ የ CCTV ካሜራ፣ የደህንነት ካሜራ፣ የውሃ አጠቃላይ የውሃና ፍሳሽ የ drainage ን ጨምሮ ከተማዋን ውብ፣ ዘመናዊ፣ ተወዳዳሪ ለኢንቨስትመንትም፣ ለቱሪዝምም፣ ለኮንፈረንስ በሁሉም ረገድ አፍሪካ ውስጥ ካሉ ቀዳሚ ከተሞች ተርታ በነገራችን ላይ እንግዲህ ክቡር ጠቅላይ ሚኒስትሩ በባለፈውም እንደተናገሩት ከ5 ዓመት በኋላ አዲስ አበባ ከተማ በአፍሪካ ውስጥ ካሉ ከተሞች ቀዳሚ እንድትሆን፣ እኔ እንግዲህ አሁንም አዲስ አበባ ከተማ ቀዳሚ ነው ብዬ ነው የማስበው። በነገራችን ላይ ጥቁሮች የሰሩት ብቸኛ ከተማ እኔ በዓለም ላይ አዲስ አበባ ነው ብዬ ነው የማምነው። የጥቁሮች ከተማ ነው። ያ ማለት ለምሳሌ ናይሮቢ ብትሄዱ፣ የትኛውም የዓለማችን ብትሄዱ ለምሳሌ segregation አለ። እንግዲህ ወደፊት ከአንድ ወዳጄ ጋር በጣም ብዙ ጊዜ ያወራኛል እና በነጮች የተቋቋሙ ከተሞች ghetto area ዎች አሏቸው። የተነጠለ የጥቁሮች ብቻ ተብሎ ወንጀል የሚፈለፈልባቸው፣ ህገወጥ ድርጅቶች የሚከናወኑባቸው። አዲስ አበባ ያ ጣሊያን ከመጣ በኋላ የተወሰነ አካባቢ የመርካቶ ኢንዲጂኖ፣ ፖፖላሬ፣ ካዛንቺስ፣ ፒያሳ ምናምን ብሎ ከፋፍሎ segregate ለማድረግ ሞክሯል። ግን ያው 5 ዓመቱ ተረጋግቶም የገዛበት ስላልነበረ ያንን የመነጠል፣ የመግፋት፣ የክፋት ፖሊሲውን በደንብ አልተገበረም። Anyways አሁንም አዲስ አበባ በጥቁሮች ፍልስፍና፣ በጥቁሮች እሳቤ፣ በጥቁሮች ካፒታል፣ በጥቁሮች ወዝ የተገነባ ከተማ ነው። የቴክኖሎጂ፣ የመንገድ አሰራር everything አልቀዳንም፣ ከነጮች አላመጣንም ማለት አይደለም። ግን የመነጠል፣ የመለየት በዛ ፍልስፍና የተገነባ አይደለም። ድሃውም ሀብታሙም እኩል እየተጋፋ የሚኖርበት ከተማ ነው አዲስ አበባ። መርካቶ ብትሄዱ በቢሊየን resource፣ በቢሊየን ንብረት ያለው ሱቁ ላይ አስቀምጦ ምንም የሌለው ደግሞ ተሸክሞ እየተጋፋ በጋራ የሚነግዱበት፣ የሚሰሩበት ነው። ይሄ የኮሪደር ልማት በተመሳሳይ መነጠልን ማለቴ የተሻለ ለምሳሌ እዚህ አዲስ አበባም እኮ እንደዚህ አይነት ነገር የሆነ የተሻለ ከተሞች ወደ ጫፍ ላይ፣ ወደ ዳር ላይ ይህን ሲኤምሲን ወደ ሰሚት፣ ወደ አያት፣ ወደ suburb ምንድን ነው ከከተማ ወጣ ባለ including CCD ን ጨምሮ እነዛ ሆነው ghetto ድሃው ምኑ ወደኋላ በእነዚህ ባረጁ በተጎሳቆሉ አካባቢዎች እንዲኖሩ የማድረግ እንደዚህ አይነት እሳቤዎች ነበሩ። እንግዲህ የምታውቁት ነው። አዲስ አበባን መልሶ ከማስተካከል ይልቅ አዲስ ከተማ መገንባት ይሻላል እየተባለ ብዙ ጊዜ ይነገር no። የጋራ በጋራ የሆነ ከተማን ድሃውም ሀብታሙም ባለጸጋውም የኔ ቢጤውም በጋራ የሚኖሩበት የመጀመሪያው ፍልስፍና መቀጠል አለበት የሚል አገር በቀል እሳቤም አለበትና በዚህ መሰረት እንግዲህ ወደ 48፣ no፣ ወደ 43 ኪሎ ሜትር የሚደርስ በመግቢያ ወይ አስቀድሜ እንዳልኳችሁ በመውጫዎች በእነዚህ የሚከናወን ነው። በዚህ ሂደት በአምስት መስመሮች ነው እንደሚከናወን የተጠቆመው። እንግዲህ ምናልባት ከፍተኛ ርዝመት ያለው ወደ ገርጂ ስትሄዱ የጃክሮስ አካባቢ ከአንበሳ ጋራዥ መብራት ኃይል ጎሮ ኮያ አደባባይ የሚደርሰው መንገድ በጣም ረዥሙ የሚባለው ነው። ወደ 14.8 ኪሎ ሜትር የሚሸፍን ነው። ስራው almost ተጀምሯል። ለምሳሌ በሆነ አጋጣሚ ወጣ ብዬ ነበርና ከአዲስ አበባ ትናንት አልደረስኩም፣ አልነበርኩም anyways እና እያየሁት ነበረ። አንበሳ ጋራዥ መብራት ቶቶትን ይዞ አንበሳ ጋራዥ መብራት ኃይል ጎሮ ኮያ አደባባይ ድረስ ወደ 14.8 ኪሎ ሜትር የሚደርስ ነው። ይሄ በአዲስ አበባ ከተማ ይሸፈናል ማለት ነው። ልክ ኮያ አደባባይን ይዞ የኮየ ፈጬ ክፍለ ከተማ የኦሮሚያ ማለት ነው የሸገር ክፍለ ከተማ እንደገና የተቀናጀ ከዚህ ጋር integrated ሆኖ ያልቃል። So ልክ ከዚህ በፊት እንደነበረው ልማት ይመጣና ጫፍ ላይ ሲደርስ የሚቆምበት ሳይሆን ከዛ ጋር እየተቀናጀ የሚሰራበት ነው። ይህ 14.8 ኪሎ ሜትር የሚሸፍን ነው። ሁለተኛ ከቦሌ ካርጎ፣ የቦሌ ካርጎን እንግዲህ የምታውቁት ነው። በቡልቡላ ኮያ አደባባይ የሚደርሰው ሁለተኛው ረዥም መስመር 12.8 ኪሎ ሜትር አካባቢ ነው። ሌላው ከቦሌ ድልድይ ተነስቶ በ VIP አዲስ የተሰራው ማለት ነው። በመንገደኞች መግቢያ ወደ ታች በኩል በአዲስ መንገድ እየተሰራ ያለ አለ። በዛ በቦሌ ሆምስ በአየር መንገዱ VIP መግቢያ አድርጎ መዳረሻው ጎሮ አካባቢ፣ ጎሮ አደባባይ በታች ያው ጎሮ አደባባይ ወደ ICT ፓርክ መሄጃ ያለው ነው። ሌላው እንደገና አሁንም ከጎሮ አደባባይ የሚነሳው አራተኛው መስመር 5 ኪሎ ሜትር ርዝመት እንደሚኖረው በጥናት ሰነድ ላይ የሰፈረ ሲሆን ይህ መስመር ከጎሮ አደባባይ በ72 ሰሚት ማለት ነው። በ72 አካባቢ ሰሚት የለስላሳ ፋብሪካው አድርጎ ፍየል ቤት ሲኤምሲ አደባባይ አሁን በባለፈው ከተጠናቀቀው ጋራ integrate ያደርጋል። እንደገና አሁንም ከፍየል ቤት በፊጋ ሳህሊተ ምሕረት አደባባይ ጃክሮስ ይመጣና የጃክሮስ ያለው መጀመሪያ በአንበሳ ጋራጅ ከሚሄደው ጋራ ይገናኛል። ይሄ 5.9 ኪሎ ሜትር የሚሄድ ነው። So እነዚህን በትግበራ ላይ ከሚገኙ አስቀድሜ እንደነገርኳቸው የሸገር ከተማ ልማት ኮሪደሮች ጋር በማስተሳሰር በማቀናጀት የሚከናወን ነው። የከተማዋን ደረጃ ከፍ የሚያደርግ፣ በተመሳሳይ የሸገር ከተማ መዋብ፣ የሸገር ከተማ ማደግ ለአዲስ አበባም መተንፈስ ነው የሚሆንለት። እዚህ አንድ ሰው ፈጣን የሆነ መስመሮች፣ ፈጣን የሆነ የባስ ትራንስፖርትም የሌሎች አማራጮችም ካሉ አንድ ሰው ወጣ ብሎ ጣፎ፣ ቱሉ ዲምቱ፣ ወደ ቡራዩ፣ of course አሁንም እንደዛ ነው ያለው። ብዙ ወዳጆቼ ከርቀት ከካታ ድረስ ከሰበታ እየመጡ እየሰሩ ነው ያለው። ይሄ እጅግ በጣም ሊበረታታ፣ በዛ ሂደት የዳር ተመልካች መሆን ብቻም ሳይሆን በሀሳብ በአስተያየትም ይሄ ቢሰራ ይሄ ቢጨመር በማለት ሁላችንም የምንሳተፍበት ነው። ያው የምንሳተፈው ገንዘቡም የህዝብ ነው፣ ገንዘቡ የመንግስት ነው። መንገዱ መሰረተ ልማቱም ለህዝብ ነው የሚሰራ። በጋራ ዳር ሆኖ ከመመልከት ባለፈ በደንብ ልናየው የሚገባ ነው የሚል እምነት አለኝ። ሌላው እንግዲህ የትግራይ ክልል የጸጥታ ሁኔታን በተመለከተ የክልሉ መንግስት ምክትል ርዕሰ መስተዳደር እና የጸጥታ ቢሮ ኃላፊ መግለጫ ሰጥተዋል እና በክልሉ የተፈጠረው የፖለቲካ ልዩነት ወደ ጸጥታ ስጋት እንዳይቀየር በትኩረት እየሰራን ነው ሲሉ ነው እንግዲህ ሌተናል ጀነራል ታደሰ ወረደ የገለጹት። የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚዳንት ናቸው። የጸጥታውን በበላይነት የሚመሩት ነው የሚሆነው እና ዛሬ ጠዋት ላይ በሰጡት መግለጫ በክልሉ ዋና ከተማ መቀሌን ጨምሮ በተለያዩ አካባቢዎች ህዝባዊ ሁነቶች፣ ስብሰባዎች ያለምንም የጸጥታ እንከን እየተከናወኑ ነው። የጸጥታ ኃይሉ ገለልተኛ ሆኖ ይቀጥላል። ገለልተኛ ሆነን የህዝቡን ደህንነት ለማስጠበቅ ስራ እንሰራለን። ፖለቲከኞችም የፖለቲካ ስራዎችን በሚያከናውኑበት ጊዜ ወደ ህዝቡ መለያየት፣ መከፋፈል የለባቸውም የሚል ነገር አስቀምጠዋል እና ችግሮችን በኃይል አማራጭ ለመፍታት መሞከር ተገቢም አይደለም። ያንን የሚያደርጉም ካሉ ቀይ መስመር መተላለፍ ነው። ቀይ መስመር ናቸው ያልናቸው ሁኔታዎች አሉ። ይሄ በኃይል ለመፍታት መሞከር፣ በህብረተሰቡ በትግራይ ህዝብ መካከል ክፍፍል መፍጠር፣ የአንዱን የትግራይ ህዝብ ተቆርቋሪ አንዱን ደግሞ ተለላኪ አድርጎ የመፈረጅ አለ ብለው በዝርዝር ያስቀመጡት አሉ። ምናልባት ከዚህ ጎን ለጎንም የጊዜያዊ መንግስቱ ፕሬዚደንት አቶ ጌታቸው ረዳ በሁሉም በትግራይ ክልል የሚገኙ የዞንና የወረዳ አስተዳደሮች ስብሰባ ማካሄድ የሚችሉት እርሳቸው ሲፈቅዱ፣ እርሳቸው አውቀው ሲፈቅዱ ብቻ መሆኑንም እንዲሁም በደብዳቤ ያሳውቀዋል። ለሁሉም ዞኖች እና የወረዳ አስተዳደሮች ወጪ ባደረጉት ባሰራጩት ደብዳቤ ስብሰባ ማካሄድ የሚችሉት በጊዜያዊ አስተዳደሩ ፕሬዚዳንት እውቅና ብቻ እንደሆነ አስታውቀዋል። ስብሰባ ሊካሄድ አይገባም። ከዛ ይልቅ በክረምት ተግባራት ላይ ኮሌራን በመከላከል፣ አረንጓዴ በማልበስ፣ ሰላም በመጠበቅ፣ የተፈናቀሉትን ዜጎች ወደ ቀያቸው እንዲመለሱ በማስተባበር በዚህ ረገድ ላይ እና የክረምት ወቅት ተግባራትን በሚል ያጠናቀቁታሉ። ይሄ በጀት መዝጋት፣ በጀት ማጽደቅ፣ ከዛ ባለፈ የ2017 የዕቅድ ዝግጅትን ማከናወን አለ። እነዚህን ጉዳዮች በመተው፣ እነዚህን የመንግስት ተግባራትን በመተው ይሄ ስብሰባ፣ ኮንፈረንስ ወዘተረፈ በሚል ጊዜ ማባከን ተገቢ አይደለም። በመረዳዳት እና በመተባበር ተግባራት መከናወን አለባቸው የሚል ደብዳቤ ወጪ አድርገዋል። እንግዲህ በአጠቃላይ ይሄ የተሸነፈ እኔ well እንግዲህ የተሸነፈ ስል በሌላ እንትን አትበሉት። ይሄ politically dead ይሆናል የነ ደብረ ጽዮን ቡድን። ይሄ ቡድን በተቻለ መጠን ፖለቲካ ልዩነት ይኖራል። ልዩነቶች ግን የተሻለ አማራጭ ላይ እንጂ ተለላኪ ሆኖ ከዘፍጥረቱ ትናንት በተሄደበት መንገድ የሻዕቢያ ተለላኪ ሁኜ ሻዕቢያን ግብፅ ልኮት ግብፅን ደግሞ ለብሔራዊ ጥቅማቸው ሲሉ ከሌሎች የኢትዮጵያ ደመኛ ጠላቶች ካደሩ ጠላቶች ጋር ሆነው of course የ power የፖለቲካ landscape ኡም እየተቀየረ ነው። በዚህ ረገድ ኢትዮጵያ አሁን ያለባት ከቀይ ባህር ጋር ተያይዞ ባለው ውጥረት ድጋፍ እናገኛለን በሚል ከሻዕቢያ ጋርም ከታች ከሞቃዲሾም እነዚህ አይነት ትናንት የተሄደበት መንገድ፣ በነገራችን ላይ ትናንት በተሄደበት መንገድ ተሄዶ ለውጥ ይመጣል የሚል እምነት የለኝም። እኔ አሁንም ለውጥ ይመጣል የሚል እምነት የለኝም የምለው አንደኛ ትናንት የተሄደበት መንገድ already once አገልግሏል። ሰውም አውቆታል እንዴት መከላከል እንደሚቻል፣ እንዴት ወደ በተቃራኒ ወደ ውጤት መቀየር እንደሚቻል የሚታወቅ ነገር ነው። እና በዚህ ረገድ ለዚህ አሁንም ኢትዮጵያን በማጎሳቆል የፖለቲካ ድል እናገኛለን የሚባለው ነገር ብዙም ለዚህ ለተሸናፊው ለተንበርካኪው ኃይል ውጤት የሚያመጣለት አይመስለኝም። Of course አዲሱ የትግራይ ኃይል ወጣቶቹ በውጭም በሀገር ውስጥም የሚገኙት ከዚህ ከነ ደብረ ጽዮን ቡድን against በተቃራኒው እየቆሙ ነው። ይሄ ተጠናክሮ መቀጠል መቻል አለበት። እውነት ነው። የትግራይ ክልል ፖለቲካ በዋናነት በትግራይ ወጣቶች፣ በትግራይ ምሁራን፣ ልሂቃን፣ ባለሀብቱ ሊመራ ይገባል። በተለላኪነት ድጋሜ ለሻዕቢያ በመገረድ እንግዲህ የገረድ ገረድ በመሆን ማለት ነው። በዚህ ረገድ የሚገኝ ውጤት የለም። የኢትዮጵያ መንግስትም እናንተ እንደምታስቡት የቆሞ ቀር አይደለም። እናንተ እንደምትሉት በዚህ መሰረት ከዚህ የሶማሌላንድ ጋራ ስምምነቱን ተከትሎ ግጭት ይነሳል። በዛ ግጭት በደቡብ ምስራቅ ግጭት ሲነሳ ከላይ ደግሞ ከሻዕቢያ ጋር ተባብረን በሰሜን ግጭት እናደርጋለን። በማዕከላዊ ኢትዮጵያ ደግሞ ሸኔ፣ የአማራው ሸኔ፣ የኦሮሞ ሸኔ፣ የጉምዙም ይህንንም አስተባብረን የኢኮኖሚውንም እንደዚህ አይነት sabotage ፈጥረን ምናምን ወዘተረፈ ይሄ just done የታወቀ ነው ማለት አዲስ ሀሳብ ማመንጨትም ስለማይችሉ ከዛ የተነሳ አዲስ መንገድ ሊሄዱ አይችሉም። Anyways እሱን ካልኩ እንግዲህ ሌላው ኢትዮጵያ በአፍሪካ ደረጃ ቀዳሚ የሆነ፣ በነገራችን ላይ በአፍሪካ ደረጃ ቀዳሚ የሆነ ሲባል እንዲያው ከተለመደው በሁሉም ረገድ ቀዳሚ የሚለው sense ሳይሆን በቀንዱ ያው እንግዲህ በአፍሪካ ቀንድ ትልቁ ሀገር ኢትዮጵያ ነው። የአፍሪካ ቀንድም ሲባል በነገራችን ላይ Horn of Africa ራሱ ኢትዮጵያ ነው። ኤርትራ part of ኢትዮጵያ ነበር፣ ጅቡቲም part of ኢትዮጵያ ነው የነበረው። ከዛ ሶማሊያ ነች። እና በዚህ ትልቁን በአፍሪካ ደረጃም ግንባር ቀደም የሆነ በ620 ሚሊዮን ዶላር የንፋስ ኃይል ማመንጫ ለመገንባት የሚያስችል ስምምነት አሚአ ፓወር ከተሰኘ የተባበሩት አረብ ኤሚሬትስ ኩባንያ ጋር ተፈራርማለች ኢትዮጵያ። ይሄ እጅግ እጅግ በጣም የሚያስደስት ነው። ምክንያቱም የዩናይትድ አረብ ኤሚሬት፣ የተባበሩት አረብ ኤሚሬቶች ወዳጅነት ከቴክኖሎጂ ሽግግር ባለፈ እንግዲህ እንደምታውቁት ሲንጋፖር፣ ዩናይትድ አረብ ኤሚሬት እያለ ነው የሚሄደው በቴክኖሎጂ ቀዳሚነታቸው የቴክኖሎጂ literacy በሚባለው so በእነዚህ በ CCTV፣ በመንገድ ላይ ስርዓት፣ በጥቅል በቴክኖሎጂ ሽግግር እያደረጉ ካሉት በቀጠናው በ Gulf በአረቡ ዓለም ዛሬ ተወዳዳሪ ሆኖ ከሳውዲ አረቢያ ጋር ተገዳዳሪ ሆኖ በ Horn of Africa ም ቀዳሚ እየሆነ እየመጣ ያለ የራሱን interest እንግዲህ አንዳንድ ሰዎች እኔ ጽፈው ያለሁኝ አቡዳቢ፣ ዩናይትድ አረብ ኤሚሬት ከኢትዮጵያ ምን ትፈልጋለች ምናምን ብለው የሚጽፉ ሰዎች ያለሁኝ። ምንም በቃ ሌላ የምትፈልገው ነገር ይታወቃል። ኢኮኖሚያዊ ጥቅም ትፈልጋለች፣ ፖለቲካዊ ጥቅም ይፈልጋሉ፣ ምግብ ይፈልጋሉ። በዋናነት ቶሽካ ፕሮጀክት ላይ ተሳትፈዋል ከሳውዲ አረቢያ ጋር። ያ ግን አስተማማኝ አይደለም። በቀጠናው ግብጾች ሲቀልዱበት በኖሩት ያው just በ Horn of Africa national interest ኣቸውን የአንዱ Red Sea ነው በዓለም ካሉ main gate ከሚባሉት እዛ ውስጥ interest ኣቸውን ማራመድ ይፈልጋሉ። ሊጸድቁ አይደለም። በዛ ረገድ የኢትዮጵያ 130 ሚሊዮን ህዝብ ነው፣ ግዙፍ ህዝብ ነው። ኢኮኖሚያቸውን ያጠናክራሉ። የሚታረስ መሬት አለን፣ ጉልበት አለን፣ ውሃ አለን። እነዚህን አቀናጅተው በጋራ በ mutual interest በዛ ሂደት መስራት ይፈልጋል። እና የዚህ የ620 ሚሊዮን ዶላር ስምምነት አንደኛ ቀጥታ የ foreign direct investment ነው። ከዛ ባለፈ ደግሞ በስራ እድል ፈጠራም በቴክኖሎጂ ሽግግርም፣ በነገራችን ላይ በስራ እድል ፈጠራ በቀጥታ በግንባታ ሂደት 1300 ለሚሆኑ ዜጎች ቀጥተኛ የስራ እድል የሚፈጥር ሲሆን በአማካኝ በአመት እስከ 1400 ጊጋዋት ሰዓት ኃይል እንደሚያመነጭ ተገልጿል። ይህ ደግሞ 4 ሚሊዮን ለሚሆኑ አባወራዎች የኃይል አቅርቦት ለመስጠት የሚያስችል ይሆናል። እንግዲህ በዚህ ረገድ ለ25 ዓመታት ለኢትዮጵያ ለመሸጥ ነው ስምምነቱን የፈጸመው። በታዳሽ ኃይል ልማት ግንባታና አስተዳደር ዘርፍ የተሰማራው አሚያ ፓወር በአይሻ አንድ የንፋስ ኃይል ማመንጫ ፕሮጀክት 300 ሜጋዋት በማመንጨት ለ25 ዓመት ለኢትዮጵያ ኤሌክትሪክ ኃይል ይሸጣል ማለት ነው። የኢትዮጵያ ኤሌክትሪክ አገልግሎት እሱን ገዝቶ ያስተላልፋል ማለት ነው። በዚህ ረገድ ለ25 ዓመታት ለመሸጥ፣ በሂደት ደግሞ በነገራችን ላይ አሚያ እንግዲህ በቀጣይ የሚታይ ሆኖ አገልግሎት በሌሎች ሀገራት energy ከኃይል ማመንጫዎች ገዝቶ ያንን energy በመሸጥ በቴክኖሎጂ ሽግግር የተሰማራ ድርጅት ነው። በዚህም የእውቀት ሽግግር ይኖራል ተብሎ ይጠበቃል። ከዛ ስንወጣ አሁንም እዛው ኃይል ዘርፉ ላይ ስንሄድ የኢትዮጵያ ኤሌክትሪክ ኃይል አሁንም 35 ሜጋዋት ኃይል ለኩርሙክ የወርቅ ማምረቻ ለማቅረብ የሚያስችል ስምምነት ፈጽሟል። ይሄም እጅግ በጣም በተለይ በ hard currency ረገድ ለ12 ዓመታት የሚቆይና 35 ሜጋዋት ኃይል ለማቅረብ የሚያስችል ስምምነት ነው የቀረበው ከኩምሩክ ወርቅ ማምረቻ ድርጅት ጋር። በጣም ግዙፍ ነው ይሄ ድርጅት። እንግዲህ 35 ሜጋዋት ቀላል አይደለም። ይህን ኃይል የሚጠቀመው ሰው ያመረትነውን ኃይል የሚገዛል። ከዛም ባለፈ ደግሞ የ hard currency በዚህ በወርቅ ልማት ረገድ ከፍተኛ የሆነ የመዋለ ንዋይ መሳብ ተችሏል ማለት ነው። ወደ 500 ሚሊዮን ዶላር ፕሮጀክት ነው የኩምሩክ gold ፕሮጀክት ማለት ነው። 500 ሚሊዮን ዶላር ነው። በቤኒሻንጉል ጉሙዝ ክልል ኩርሙክ ወረዳ የሚገነባ ሆኖ እንግዲህ ወደ የምታውቁት ከሆነ ኩምሩክን ከአሶሳ ወጣ ብሎ ወደ ሱዳን ድንበር ወደ የሱዳንም አዋሳኝ ነው። የወርቅ ማምረቻ ፋብሪካው ተጨማሪ ኃይል ፍላጎት ሲኖረው በአቅርቦቱና በዋጋው ላይ ማሻሻያ እንደሚደረግበት በውሉ የተካተተ ነው። እንግዲህ የኃይል ይመነጫል። ኃይልን የሚመነጨውን ኃይል ደግሞ የሚገዙ በዚህ ረገድ ያው ኃይል ማምረት ብቻ አይደለም፣ መጠቀም ስለሚያስፈልግ ሌሎችም የ data mining ም በነገራችን ላይ በጣም ብዙ ኢትዮጵያ ውስጥ ፍላጎት ያላቸው አሉ data mining ላይ ለመሳተፍ። ከዛ ባለፈ የእንግሊዙ ከፊ ጎልድ ኩባንያ የሚባል በቱሉ ካፕ የወርቅ ፕሮጀክት ወደ እዛ አካባቢ ከፍተኛ የሆነ የውሃ ጉድጓድ ቁፋሮ፣ የአየር ማረፊያ ማሻሻያ እያከናወነ ነው። የእንግሊዝ ድርጅት ነው። አሁን ያለውን የወርቅ የማምረት መጠኑን በ20% ለማሳደግ ጥረት እያደረገ ነው። እዚህ ላይም እጅግ ከፍተኛ የሆነ ስራ እየተሰራ ነው ማለት ነው በምዕራብ ኢትዮጵያ ውስጥ የሚገኘው። ይሄ እነዚህ ነገሮች ተደማምረው የወርቅ የውጭ ምንዛሪያችን foreign direct investment ለማሳደግ፣ የውጭ ቀጥታ ኢንቨስትመንት foreign direct investment ለማሳደግ እንዲሁም የ hard currency ግኝታችን ለማሳደግ አስተዋጽኦ አለው። ምናልባት በሌላ መልኩ እንግዲህ በባለፈው አንብቤላችሁ ነበረ ወይ አቅርቤላችሁ ነበር ልበል። ያው አንብቤ ነበር ያልኩት ቀጥታ cite ማድረጌን ለመጥቀስ ነው። አንዳንዶቻችሁ no ቀጥታ ከምታነብልን ያለውን ትርጉሙን ብታቀርብልን ያላችሁኝ አላችሁ እና ትርጉሙን የማቀርበው ለእናንተ cite ማድረጌን ለማሳየት ነው። Done ሌላ ነገር የለውም። እና ሀሰን ሼክ መሐመድ በባለፈው ቅዳሜ ዕለት ሰርቼዋለሁ ፕሮግራም ሁለት ጊዜ ወደ እናንተ አድርሻለሁኝ። Televised በቀጥታ ከካይሮ ከተመለሱ በኋላ ከ1960 እስከ 1990 ድረስ ይላሉ፣ from 1960 to 1990 we claimed that Somali people and land were missing from us in Ethiopia። የሶማሌ ህዝብና መሬት ከኛ ተወስዶብናል ብለን ከ1960 እስከ 1990 ስንጠይቅ ነበረ። ብዙ ሶማሌዎች ከ live in Ethiopia when you leave the Somali border። እንደዛ ከሆነ ለምሳሌ እኛም ትግሬዎች፣ ኤርትራ ያሉ ትግሬዎች miss አድርገናል ምናምን። ይሄ እንግዲህ ከአጠቃላይ ከካይሮ declaration ውጭ ነው የሚናገሩት ነገር። እና ታስታውሱ ከነበረ የኢትዮጵያን የግዛት አንድነትና ሉዓላዊነት ላይ ጥያቄ ፈጥረዋል። በዚህ መንገድ በዚህ ረገድ የኢትዮጵያ መንግስት መግለጫ ማውጣት አለበት የሚል ነገር አቅርቤ ነበረ። ወደዛ እየመጣሁ ነው። እና most Somalis live in Ethiopia. When you leave Somali border, we have pursued right for those people. መብታቸው እንዲከበር ስንጠይቅ ነው የቆየ ነው። ያው እንዲመጡም ወደ እኛም ታግለናል። ያው እንግዲህ ታግለዋል። እንደምታውቁት ከአዋሽ መልስ የኛ ነው ብለው በዚያድ ባሬ ጊዜ ኢትዮጵያ critical point ወረራ ፈጽመው ነበር። የኢትዮጵያ ሕዝብ በደርግ ጊዜ ተጠራርቶ ያለውን የውጭና የውስጥ፣ ከውስጥ እዚህ ተቃዋሚዎች TPLF፣ ኢህአፓ ወዘተረፈ የከፈቱትን ከውስጥ የፈጠሩትንም ችግር ከውጭ ደግሞ የምዕራባውያንን ተጽዕኖ ተቋቁመው የታጠቅ ጦር ሰፈር ኢትዮጵያውያን በቁርጥ ቀን የደረሱላት ሀገራትን ትብብር ተጠቅመው ይህን ቀልብሰውት ነበር። Anyways, we have pursued rights for those people, and it's unfortunate that Ethiopia now attempts to convince them to forget what had happened in the past and return to the free country to secede. እንግዲህ ይህንን ብለው ነበር። Then ይህንን ሲሉ የብልጽግና ፓርቲ ምክትል ፕሬዚደንት እና በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ማስተባበሪያ ማዕከል ኃላፊ የሆኑት ክቡር አቶ አደም ፋራህ የማይጠበቅ፣ የማይረባ፣ ለሁለቱ በሶማሊያ ውስጥ ላሉ ሶማሌዎችም ኢትዮጵያ ውስጥ ላሉም ለኢትዮጵያውያን ሶማሌዎች ኢትዮጵያ ውስጥ ሆነው የሀገር እኩል ባለድርሻ ሆነው መብታቸውን ጥቅማቸውን ለማስከበር እየሰሩ እየታገሉ ለኢትዮጵያ ልዕልና፣ አንድነት፣ ብልጽግና ዋጋ እየከፈሉ ያሉ እንጂ እናንተ እንደምትሉት በግዞትም አይደለንም። ከዛም አልፎ የሶማሊያ ሕዝብ ወንድም የሶማሊያ ሕዝብ መንግስት አጥቶ በችግር በቆመበት ጊዜ ያለንን አካፍለን፣ ካለን ማካፈል ብቻም ሳይሆን ሰላም እንድትሆኑ፣ እንደ ሀገር እንድትቆሙ፣ መንግስት እንዲኖራችሁ ውድ ኢትዮጵያውያን ዋጋ ከፍለን የኖርነን እና ይሄ ተገቢነት ያልሆነ ትንኮሳ፣ ተገቢነት ያልሆነ ንግግር ነው ብለው እንግዲህ በጣም ሁላችንም ክቡር አቶ አደም ፋራህ ኢብራሂም verified ነው፣ blue mark አላቸው። ምናልባት ሁላችሁም የጋት ሚዲያ ቤተሰቦች አደም ፋራህ ኢብራሂም ብላችሁ follow ብታደርጓቸው እና መረጃ ትክክለኛ መረጃ ብታገኙ ብዬ ጥሪ ያቀርባለሁ። ሁላችንም እንደምንገነዘበው ኢትዮጵያና ሶማሊያ ወደ 1700 ኪሎ ሜትር የሚጠጋ በድንበር የሚዋሰኑና ተመሳሳይ ባህል፣ ቋንቋና ሃይማኖት የሚጋሩ ህዝቦች ያሏቸው ሀገራት ናቸው ብለው አስቀድሜ እንዳልኳችሁ በተለይም በሶማሊያ ከተፈጠረው የእርስ በርስ ጦርነት ማግስት የተሰደዱ ዜጎች ሰብአዊ ድጋፍና መጠለያ እንዲያገኙ በማድረግ የሶማሊያ መንግስታዊ ህልውና መልሶ ለማጠናከር የሚደረጉ ውይይቶችን በማመቻቸት፣ በማስተባበርና በመደገፍ ያላሰለሰ ጥረቶችን ስታደርግ እንደኖረች ዘመን የማይሽረው ሀቅ ነው ይላሉ። ከዚህ በተጨማሪ ከፖለቲካዊ ጥረቶች በዘለለ ሀገራችን ኢትዮጵያ የሶማሊያ ሰላምና አንድነት ለማረጋገጥ የውድ ልጆቿን ደም ጭምር በመገበር ገደብ የለሽ አጋርነቷን አሳይታለች ይላሉ። እና ሊታወቅ የሚገባው እውነት የሶማሌ ብሔራዊ ክልላዊ መንግስት ህዝብ አገራችን በምትከተለው ህብረ ብሔራዊ ፌዴራል ስርዓት ከሌሎች ወንድም ብሔር ብሔረሰቦችና ህዝቦች ጋር ፍትሐዊ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ መብቶችና ጥቅሞች ተከብሮ ለሁሉም ኢትዮጵያውያን የምትመች ዘላቂ ሰላምና ሁለንተናዊ ብልጽግና የተረጋገጠባት ኢትዮጵያን እውን ለማድረግ በህብር ሀገሩን እየገነባ የሚገኝ ነው። ሁለተኛ ዜጋ አይደለም። እናንተ መብት የምትጠይቁልን አይደላችሁም ብለው በትክክል አስቀምጠዋል። እውነታ ሆኖ ሳለ በቅርብ ጊዜያት በሀገረ ሶማሊያ ፕሬዚዳንት እየተሰጡ ያሉ መግለጫዎችና ንግግሮች እጅግ ከእውነታ የራቁ፣ የሁለቱን ህዝቦች የትስስር ታሪክ የማይመጥኑ፣ መሬት ላይ ያለውን ሀቅ የሚክዱ፣ የሁለቱን ሀገራት ህዝቦች መልካም ጉርብትና የጋራ ጥቅም የሚጻረሩ እንደሆኑ ለመታዘብ ችለናል። ሁሌም ቢሆን ኃላፊነት ከሚሰማቸው ፖለቲከኞች የሚነገሩ ንግግሮች ለቀጠናው ሀገራት ህዝቦች ፍትሐዊና ዘላቂ ጥቅም የሚመጥኑ፣ የወንድማማችነትና እህትማማችነት ትስስር የሚያጠናክሩ፣ የሶማሌ ህዝብ ዋነኛ ተዋናይ የሆነበት የአፍሪካ ቀንድ ሰላምና መረጋጋት የሚጠቅሙ መሆን አለባቸው ብለዋል። የሶማሊያ ልሂቃንና መላው ህዝብም ቀጣይ ዕጣ ፈንታቸው በከፍተኛ ደረጃ የተቆራኘውን የሁለቱን ሀገራት ግንኙነት የሚያሻክሩ እንዲሁም የቀጠናውን ህዝቦች ዘላቂ ጥቅሞች የሚጻረሩ አካሄዶችና ንግግሮች እንዲቆሙ የድርሻችሁ እንድትወጡ አደራ ማለት እፈልጋለሁ ብለዋል። የኢትዮጵያ መንግስትም እንደ ከዚህ ቀደም ሁሉ ለጋራ ተጠቃሚነት፣ ለመልካም ጉርብትናና ለቀጠናው ሰላምና መረጋጋት አዎንታዊ ሚናውን አጠናክሮ ለመቀጠልና ከጎረቤት ሀገራት ጋር በትብብር ለመስራት ሁሌም ዝግጁ መሆኑን ላረጋግጥ እወዳለሁ ብለው እወዳለሁ የሚል just short, precise on point የሆነ መግለጫቸውን ጽፈዋል። እኔ በተመሳሳይ የውጭ ጉዳይ ሚኒስትር የሐሰን ሼክ መሐመድን ንግግር ጠቅሶ መግለጫ እንዲያወጣ በተለይ ለተርኬ ለአደራዳሪው አካል የእኛን የግዛት አንድነትና ሉዓላዊነት አልተቀበሉንም ይላሉ። ነገር ግን እነሱ በአፍራሽ ተግባራት ላይ የተሰማሩ ናቸው የሚለውን በደንብ ማስጨበጥ ይጠበቅበታል። ምናልባት ወደ እናንተ የማላዊና የሞዛምቢክን የወደብ ስምምነት ማድረስ ፈልጌ ነበር። መብራት እንትን ስላለ፣ ጨለም ስላለ ነገ በተመሳሳይ ሰዓት ወደ እናንተ ደርሳለሁ። አብራችሁ ስላላችሁ፣ አብራችሁኝም ስለምትሆኑ፣ በ super chat እየደገፋችሁ ሚዲያችንን ስለሆነ እጅግ እጅግ በጣም አድርጌ አመሰግናለሁ። ሰላም ሁኑ። ነገ በተመሳሳይ ሰዓት በሌላ ፕሮግራም በዋናነት የማላዊ ሞዛምቢክ የወደብ ስምምነትን፣ ሞዛምቢክ ለማላዊ የባህር access to ሲሰጣታለች። ምን ማለት ነው? ኢትዮጵያ ሀሳቡን አመነጨችው፣ ሌሎች እየተከተሉት ነው። ሁልጊዜም ኢትዮጵያ ቀዳሚ ነች፣ አንድ እርምጃ ቀዳሚ ነች። የአፍሪካ የነፃነት ቀንዲል ነች ስንል አንዱ ማሳያ ነው። አብራችሁ ስላላችሁ፣ አብራችሁ ስለምትሆኑ በድጋሚ እጅግ በጣም አድርጌ አመሰግናለሁ። መልካም ጊዜ፣ ደህና ሁኑ።